በትራምፕ በዓለ ሲመት ላይ ሁለት መርዶ መሳይ ጉዳዮች ወደ 4 ኪሎ ደርሰዋል። የአቶ ገዱ ስምም በድጋሜ ከመፈንቅለ መንግስት ጋር ተያይዞ እየተነሳ ነው። አቶ ገዱ እንዴት ወደ ትራምፕ በዓለ ሲመት ላይ ተገኙ የሚለው በዲፕሎማሲው ኮሪደር እጅግ እያወያየ ያለ ጉዳይ ሆኗል። ባለፈው ዓመት በአንድ የፓርላማ ውሏቸው ላይ አሜሪካ ተቀምጠው በእርጅና ዘመናቸው መፈንቅለ መንግስት ለማድረግ የሚያስቡ አሉ ሲሉ ጠቅላይ ሚኒስትር አብይ መናገራቸው ይታወቃል። በባይደን ዘመን አሜሪካ ተቀምጠው ኩዴታ የሚያስቡ እንዳሉ ጠቅላዩ በወቅቱ ፍንጭ ሰጥተውም ነበር። ይህ የኩዴታ እቅድ በትራምፕ ዘመንም እየታቀደ ነው ወይ የሚያስብል ነገር እየታየ ነው። ትራምፕ የኢትዮጵያ መንግስት ተቃዋሚዎችን የማስጠጋት አዝማሚያ ገና በማለዳው አሳይቷል። በይፋ የፋኖ ትግል ደጋፊ እንደሆነ የተናገሩትን አቶ ገዱን በበዓለ ሲመታቸው ላይ በመጋበዝም በራቸውን ገርበብ ያደረጉ መስሏል። ይህም ጥያቄ አጭሯል። የኢትዮጵያ መንግስት ተቃዋሚዎች ባለፈ አንድ የኤርትራው አገዛዝ ተቃዋሚ ቡድን መሪም በፕሬዝዳንቱ በዓለ ሲመት ላይ ተጋብዘው ተገኝተዋል። ይህም አዛውንቱን አምባገነን ኢሳያስ አፈወርቂን ያስቆጣ ሆኗል። ትራምፕ በበዓለ ሲመታቸው ላይ ኢትዮጵያን የተመለከተ ሰይፍ መዘዋል። ገና በማለዳው ትራምፕ ሰይፋቸውን ወደ 4 ኪሎ መምዘዛቸው ለምን አስብሏል። ኢትዮጵያ ተንደርድራ የገባችበት የብሪክስ ህብረት መዘዝ አምጥቶባታል። ትራምፕ የብሪክስ አባል የሆንሽ ሀገር ሁሉ ወየውልሽ፣ የመጀመሪያ ሰይፌን የምመዘው ወደ እናንተ ነው ሲሉ በትላንትናው የንግስና በዓላቸው ላይ ተናግረዋል። የብሪክስ አባላት ላይ ከ100% በላይ ታክስ እንደሚጥሉም ትራምፕ መርዶ አሰምተዋል። ከፈለጋችሁ ግድቡን በቦምብ ምቱት በሚለው ዝነኛ ንግግራቸው የሚታወቁት አወዛጋቢው ዶናልድ ጄ ትራምፕ ከ4 ዓመት በኋላ ዳግም ወደ ነጩ ቤተ መንግስት ተመልሰዋል። ነጩን ቤተ መንግስት ከመርገጣቸው በሰዓታት ውስጥም በርካታ ጉዳዮች ላይ ፊርማቸውን አኑሯል። የኢትዮጵያ መንግስት እንደ ትልቅ ድል የሚያወራው የብሪክስ አባላት ላይ ከ100% በላይ ታክስ እጥላለሁ ያሉበት ውሳኔ የንግስና ዘውዳቸውን ከደፉ በሰዓታት ውስጥ ከወሰኗቸው ውሳኔዎች መካከልም የሚጠቀስ ነው። እኛ አወዛጋቢ ልዕለ ኃያሉ አገር መሪ ትናንት ምሽት ላይ በዓለ ሲመታቸውን በሚሊዮኖች ፊትም ከውኗል። ታዲያ በበዓለ ሲመታቸው ላይ የጠሯቸው እንግዶች ጉዳይ አሁንም እያነጋገረ ነው የሚገኘው። የኢትዮጵያና ኤርትራ ተቃዋሚ ኃይል መሪዎችን በንግስና በዓላቸው ላይ የተገኙ ሲሆን ይህም በቀጣይ ትራምፕ በምስራቅ አፍሪካ ሊኖራቸው የሚችለውን የኃይል አሰላለፍ ያሳየ ነው እየተባለ ነው። በበዓለ ሲመቱ ላይ የተጠሩ አካላት ጉዳይ አንዱ አነጋጋሪ ክስተት ነበር። የኢትዮጵያ መንግስት ቀንደኛ ተቃዋሚ የሆኑት አቶ ገዱ አንዳርጋቸው በስርዓቱ ላይ መገኘታቸው ትኩረትም የሳበ ነው። ዶናልድ ትራምፕ በኢትዮጵያ መንግስት ላይ ምን አይነት አካሄድ ለመከተል እንዳሰቡ አመላካች ነው የሚሉ ትንተናዎችና ድምጾችም እየተስተጋቡ ነው የሚገኙት። የሰሜኑ ጦርነት ከተጀመረ አንስቶ ለ5 ወራት ያህል ዶናልድ ትራምፕ በስልጣን ላይ በነበሩባቸው ጊዜያቶች ከኢትዮጵያ መንግስት ጎን ተሰልፈው እንደነበር አንዳንድ መረጃዎች ይጠቁማሉ። ሆኖም ከዚያ በኋላ ባይደን ወደ ስልጣን ሲመጡ አሰላለፏቸውን ከትግራይ ኃይሎች ጋር በማድረግ ለ4 ኪሎ ጀርባቸውን ሰጥተው ቆይቷል። ከዚያ ጊዜ አንስቶ የኢትዮጵያና አሜሪካ ግንኙነት እጅጉን ሻክሯል። ከዋሽንግተን ወደ 4 ኪሎ የሚወረወረው የማዕቀብ ጋጋታም የኢትዮጵያን መንግስት ክፉኛ የጎዳ ነበር። ነገሮች በእንዲህ መልኩ ላለፉት 4 ዓመታት ከተጓዙ በኋላ ትራምፕ ዳግም ወደ ስልጣን መመለሳቸው ሲሰማ የሁለቱ መንግስታት ግንኙነት ይታደሳል ተብሎ ነበር። ሆኖም ነገሩ እንደታሰበው የሚሆን አይመስልም። ለዚህም ፍንጭ ታይቷል የሚሉ ትንተናዎችን እያየን ነው። ትራምፕ ገና በማለዳው የኢትዮጵያ መንግስት ያበሳጨ ውሳኔ እየወሰኑ ነው። በበዓለ ሲመታቸው ላይ የኢትዮጵያ ተቃዋሚዎች እንዲገኙ መወሰናቸውም አመላካች ነው ተብሏል። በትላንትናው የንግስና ዝግጅታቸው አቶ ገዱ አንዳርጋቸው መገኘታቸውም ፖለቲካዊ ትርጉም ተሰጥቶታል። በአሜሪካ የመጨረሻ የምርጫ ቅስቀሳ ቀናት በአገሪቱ የተለያዩ ግዛቶች የአማራ ክልሉን ጦርነት የሚቃወሙ ሰላማዊ ሰልፎች ይደረጉ እንደነበር ይታወቃል። በዚያ ወቅት ታዲያ አንዳንድ የሪፐብሊካን ፓርቲ እጩዎች በሰልፎቹ ላይ በመገኘት ድጋፋቸውን ለሰልፈኞቹ ሲሰጡ ታይቷል። እነዚህ ከወራት በፊት የነበሩ ክስተቶች ታዲያ የሪፐብሊካን እጩዎች ከአማራ ፖለቲከኞችና ዲያስፖራ ማህበራት ጋር ህብረት ፈጥረዋል እስከ መባልም ደርሶ ነበር። በትላንቱ የትራምፕ በዓለ ሲመት ላይ ከኢትዮጵያ ተቃዋሚ መሪዎች ባለፈ የኤርትራ ተቃዋሚዎችም ተጋብዘው ታይቷል። ይህም ፕሬዝዳንት ኢሳያስ አፈወርቂን ያበሳጨና ያስደነገጠ ሆኗል። ዳግም ወደ ዋይት ሀውስ የገቡት ዶናልድ ጄ ትራምፕ የሻዕቢያውን መሪ አቶ ኢሳያስ አፈወርቂ ላይ ከበድ ያለ ካርድ በሚቀጥሉት ዓመታት እንደሚመዙም ይጠበቃል። የሻዕቢያን ስልጣን ለመገርሰስ የሚታገለው አንድ ተቃዋሚ ቡድን በትራምፕ በዓለ ሲመት ላይ ተጋብዞ መገኘቱም ይህን ያመላክታል የሚሉ አስተያየቶች እየተሰጡበት ነው። ራሱን የኤርትራ የሽግግር መንግስት ቡድን ብሎ የሚጠራውና መቀመጫውን በአሜሪካ ያደረገው ተቃዋሚ ቡድን መሪ በትራምፕ በዓለ ሲመት ላይ ተገኝቷል። ግብዣው ተቃዋሚ ቡድን እንጂ ለኤርትራው አገዛዝ ያልቀረበ ሲሆን ይህም በሻዕቢያ ዘንድ በጥርጣሬ እየታየ ነው የሚገኘው። ነውጠኛው ትራምፕ በስልጣን ዘመናቸው የሻዕቢያውን መሪ ኢሳያስ አፈወርቂን ከስልጣን ለመገርሰስ እቅድ ያላቸው መስሏል አስብሏል። የፕሬዝዳንቱ ተቃዋሚ ቡድኖች ወደ ራሳቸው በማስጠጋት ኤርትራን ከአንድ ግለሰብ አገዛዝ ለማውጣት ለመንቀሳቀስ የወሰኑም ይመስላል። በበዓለ ሲመታቸው ላይ የኤርትራ ተቃዋሚ ቡድን መጋበዝም ይህንኑ አመላክቷል። አዲሱ ፕሬዝዳንት ትራምፕ ምስራቅ አፍሪካ ላይ ካሁኑ ያራመዱት ካለው እንዲህ አይነቱ አሰላለፍ ባለፈ በዓለም ፖለቲካ ላይ ምን አይነት አካሄዶችን ሊከተሉ ይችላሉ የሚለው ካሁኑ እየተጠበቀ ነው። በተለይም በዩክሬኑ ጦርነትና በመካከለኛው ምስራቅ ፖለቲካ ምን አይነት ተሳትፎ ይኖራቸዋል የሚለው ይጠበቃል። ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ በራሽያና በዩክሬን መካከል ያለውን ጦርነት በአንድ ቀን እንደሚያስቆሙት ቢናገሩም ዝርዝር መረጃ ግን አልሰጡም። ከራሽያ ወረራ ጀምሮ አሜሪካ ለዩክሬን በወታደራዊ እርዳታ መልክ የምትሰጠው በቢሊዮን የሚቆጠር ዶላር ተገቢ አይደለም ሲሉ ተደምጧል። ይህ አስተያየቶች ለዩክሬናውያንና ለደጋፊዎቻቸው ስጋት ደቅኗል። ዩክሬን ድንበሯን አሳልፋ ሰጥታ ጦርነቱን እንድትቋጭ ልትገደድ ትችላለች የሚል መላምትም አለ። በዩክሬንና በራሽያ የትራምፕ ልዩ መልእክተኛ ሆነው የተሰየሙት ኪዝ ኬሎግ ባለፈው ጥር ፎክስ ኒውስ ለተሰኘው የቴሌቪዥን ጣቢያ እንደተናገሩት ከሆነም ዩክሬን ከአሜሪካ እርዳታ የሚደርሳት ከሞስኮ ጋር የሰላም ድርድር ለማድረግ ከተቀመጠች ብቻ መሆን አለበት ሲሉ ተናግረዋል። ትራምፕ ከራሽያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት ማሰባቸውንና ቡድናቸው ሁኔታዎችን እያመቻቸ እንደሆኑም በወቅቱ ጠቅሰዋል። አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ፈረንሳይን ጨምሮ 32 አባል ሀገራት ያሉት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉዳይም ሌላኛው መነጋገሪያ ነው። ትራምፕ በመጀመሪያው የስልጣን ዘመናቸው ሌሎች አባል ሀገራት የሚጠበቅባቸውን ከጠቅላላ የሀገር ውስጥ ምርት 2% ድርሻ ማዋጣት ካልቻሉ አሜሪካ ኔቶን ለቃ እንደምትወጣ ማስጠንቀቃቸው ይታወሳል። ለጥቀውም ድርሻውን የማይወጣ አባል ሀገር ቢወረር አሜሪካ አትከላከልም የሚል ሀሳብም ሰንዝረው ነበር። በጥር ወር መባቻ በሰጡት አስተያየት ደግሞ የኔቶ አባል ሀገራት ድርሻቸውን በማሳደግ ከጠቅላላ የሀገር ውስጥ ገቢያቸው 5% እንዲያዋጡ ጠይቀዋል። የትራምፕ የምርጫ ቅስቀሳ ድረገጽ እንደሚለውም የፕሬዝዳንቱ ፍላጎት የኔቶን ዓላማና ተልዕኮ ከመሰረቱ መቀየር ነው። ትራምፕ ከኔቶ አባልነት አሜሪካን ያስወጧት ይሆን የሚለው ጥያቄም ገና ምላሽን አላገኘም። ነገር ግን ተንታኞች እንደሚሉት ትራምፕ ከኔቶ ሳይወጡ የቃል ኪዳን ድርጅቱን ጥንካሬ ሊገዳደሩት ይችላሉ። ለምሳሌም በአውሮፓ ያሉ የአሜሪካ ወታደሮችን ቁጥር ሊቀንሱት ይችላሉ። ሌላኛው በትራምፕ የስልጣን ዘመን ከሚጠበቁ ክስተቶች መካከል አንዱ የመካከለኛው ምስራቅ ፖለቲካ ነውጥ ነው። ትራምፕ በሐማስና በእስራኤል መካከል የተኩስ አቁም ስምምነት ከተደረሰ በኋላ ነው ወደ ስልጣን መንበር የመጡት። የትራምፕ አማካሪዎች ከተሰናባቹ ፕሬዝዳንት ጆ ባይደን ጋር እንደዚሁም ደግሞ ከኳታርና ግብጽ ጋር በመተባበር ነው ድርድሩን ሲያካሂዱ የቆዩት። ባይደንም ሆኑ ትራምፕ ለተኩስ አቁም ስምምነቱ ምስጋና እንደሚገባቸው ይናገራሉ። ነገር ግን የተኩስ አቁም ስምምነቱ ተግባራዊነት በተለይ የመጨረሻ ክፍል ገና ጥያቄ ውስጥ ነው። ትራምፕ በመጀመሪያው የፕሬዝዳንትነት ዘመናቸው ለእስራኤል የሚያደሉ ፖሊሲዎችን ተግባራዊ አድርገዋል። ኢየሩሳሌም የእስራኤል ዋና ከተማ ናት በማለት የአገራቸውን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም እንዲዛወር ማድረጋቸው ለዚህ አንድ ማሳያ ነው። አልፎም ከኢራን ጋር ከተገባው የኒውክሌር ስምምነት አሜሪካን በማግለል ኢራን ላይ ተጨማሪ ማዕቀብ ከመጣል ባለፈ የቴህራን ጠንካራ ክንድ ናቸው የሚባሉት ጀነራል ቃሲም ሱሌማኒ የተገደሉት በትራምፕ ትዕዛዝ ነው። ተቺዎች የትራምፕ ፖሊሲ መካከለኛው ምስራቅን የማያረጋጋና ፍልስጤማውያንን የሚያገል ነው በማለት ይተቻሉ። Abraham Accords የተሰኘው በእስራኤልና በዩናይትድ አረብ ኤምሬትስ፣ ባህሬን፣ ሱዳንና ሞሮኮ መካከል ሰላማዊ ግንኙነት እንዲፈጠር ያስቻለውን ስምምነት አስፈጽመዋል። ነገር ግን ይህ ስምምነት የአረብ አገራት አቋም የሆነውን የፍልስጤምን ነጻነት እስራኤል ሳትቀበለው እየተፈረመ ነው። የጋዛ የተኩስ አቁም ስምምነት ይፋ ከሆነ በኋላ ትራምፕ በቀጠናው ሰላምን በጥንካሬ አሰርጻለሁ ብለዋል። ይህ በሳውዲ አረቢያና በእስራኤል መካከል ስምምነት ሊኖር እንደሚችልም ጠቋሚ ነው እየተባለ ነው። ሌላኛው በትራምፕ ዘመን የሚጠበቀው ጉዳይ የስደተኞች ጉዳይ ነው። ትራምፕ በሚሊዮን የሚቆጠሩ ህጋዊ ወረቀት የሌላቸውን ስደተኞች ከአሜሪካ እንደሚያባርሩ በተደጋጋሚ ዝተዋል። ዋይት ሀውስ በገቡ በመጀመሪያው ቀንም በአሜሪካ ታሪክ ታይቶ በማይታወቅ መልኩ ስደተኞችን በገፍ አባረራለሁ ሲሉ ተናግረዋል። በአሜሪካ 11 ሚሊዮን ገደማ ህጋዊ ሰነድ የሌላቸው ስደተኞች እንዳሉ ይገመታል። አብዛኞቹ በአሜሪካ ለዓመታት ስራ እየሰሩ የኖሩ ናቸው። ትራምፕ በወንጀለኞች እጀምራለሁ ቢሉም ዝርዝር መረጃ ግን ከመስጠት ተቆጥበዋል።
ለጥቀውም አሜሪካ በመወለድ የሚገኘውን የዜግነት መብትንም እንደሚያስቀሩት አሳውቀዋል። በቅስቀሳቸው ወቅት የድንበር ጥበቃውን እንደሚያጠናክሩ እንዲሁም በመጀመሪያው ስልጣን ዘመናቸው ተግባራዊ መሆን ጀምሮ የነበረውን ከአንዳንድ በተለይ ሙስሊም ከሆኑ አገራት የሚመጡ ዜጎች ላይ የሚደረግ እገዳን እንደሚቀጥሉበትም አሳውቀዋል። ነገር ግን የስደት ተንታኞች የትራምፕ እቅድ ብዙ ህጋዊ፣ የሎጂስቲክ፣ የገንዘብ እንደዚሁም ደግሞ የፖለቲካ አንደምታ እንዳለው ካሁኑ እየተናገሩ ነው የሚገኙት። በተጨማሪም የፓናማ ካናልና የግሪንላንድ ጉዳይ እንዲሁም የአየር ንብረት ለውጥ በአዲሱ የትራምፕ የአስተዳደር ዘመን እጣ ፈንታቸው አሳሳቢ የሆኑ ጉዳዮች ናቸው።